بسم الله، الحمد لله رب العالمين، والصلاة والسلام على نبيه الكريم وعلى صحابته أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف: إثبات أن الله يفرح ويضحك. الله سبحانه وتعالى እንደሚደሰት ማስበት እንዲሁም እንደሚስቅ። እንግዲህ እንደዚህ ያሉ ሲፋዎች በሚመጡ ጊዜ ከዚህ በፊት በተደጋጋሚ ያሳለፍነው ቁም ነገር አለ። እሱም የአላህን ስብሓነሁ ወተዓላ ባህሪያት በተመለከተ አላህ ልክ ዛቱ ዘዋተል መኽሉቂንን እንደማይመስለው የፍጡራንን ዛት እንደማይመስለው ሁሉ ሲፋውም የፍጥረታትን ሲፋ አይመስልም ብለናል። በዚህም የተነሳ የመጡ የአላህን ስብሓነሁ ወተዓላ ሲፋዎች ስናሰብ አላሁ ስብሓነሁ ወተዓላ ከማ ቃል አላሁ ዐዘ ወጀል ወለሁል መሰሉል አዕላ፣ ለሱ የበላይ ባህሪያት አሉት። እሱን አላህን ተባረከ ወተዓላ የሚመጥኑ ከአላህ ጋር የሚሄዱ ባህሪያት አሉትና በዛ አይነት ተጠንቅቆ ማስበት ያስፈልጋል። ያለምንም ማመሳሰልና ያለምንም ተክይፍ ከይፍያ መስጠት እንዲሁም ተዕጢል ያለማድረግ ማስበት ያስፈልጋል። እነዚህን ነገሮች ልክ አላህ እንዳጸደቃቸው ረሱሉ ሰለዋቱ ረቢ ወሰላሙ ዐለይሂ እንዳጸደቋቸው በዛው አይነት ማጽደቅ ያስፈልጋል። አለበለዛ ትልቅ ጥፋት ውስጥ እንወድቃለን ማለት ነው። ያ ጥፋት ደግሞ የኢልሃድ ጥፋት ነው የሚሆነው። ኢልሃድ አላህ Subhanahu Wa Ta'ala በከባድ ሁኔታ የዛተበት ጥፋት ነውና ኢልሃድን በአላህ Subhanahu Wa Ta'ala ስሞች ላይ አላህ የማይወደው አይነትን ተግባር ከመተግበር መጠንቀቅ ያስፈልጋል። ናም፣ ከዛ ውስጥ እንግዲህ ከምናሰብታቸው ነገሮች ሁለቱ እዚህ ላይ ተጠቅሰዋል። ሲፈቱል ፈራህ ወሲፈቱ አልضحክ። የፈራህ ሲፋና ፈራህ ማለት መደሰት ማለት ነው። እንዲሁም ሲፈቱ ضحك የመሳቅ ሲፋን። ይሄ እንግዲህ ከዚህ በፊት ያሉ ደርሶች ላይ ያሌለ ሰው እንዴት በተለይ አንዳንድ ሹብሃ ምናምን ወደ ጆሮው የደረሰ ሰው እንዴት አላህ ይስቃል ምናምን እያለ እንዲህ ያለ ነገር ቀልቡ ሊፈጠር ይችላል። ለዛ ነው የመጀመሪያዎቹን ታሲሎች ማወቅ አስፈላጊ የሚሆነው። ከዚህ በፊት ያሳለፍናቸው ብዙ ጉዳዮች አሉ። አላህን Subhanahu Wa Ta'ala እሱ ስለ ራሱ ከማንም በላይ አዋቂ እንደሆነ፣ ከማንም በላይ እውነት ተናጋሪ እንደሆነ፣ ስለዚህም አላህ እውነት ተናጋሪ ነውና ባጢል አይደለም የነገረን። ሁለተኛው ደግሞ ማንም እውቀት አለኝ ብሎ ከአላህ የበለጠ ንግግርን ሊያረቅም ይሁን ንግግርን በትክክል ሊያስቀምጥ አይችልም። አላህ Subhanahu Wa Ta'ala በእውቀት ነው የተናገረው፣ አላ ዒልም ነው የተናገረው። ስለዚህም አላህ በገለጸበት አላህን መግለጽ ግድ ነው። አላህ ያልገለጸውን ባህሪ ደግሞ እያነሱ ከመናገር መቆጠብ ግዴታ ነው። በአላህ ላይ የማያውቁትን ከመናገር ውስጥ ስለሚገባ ሰው የማያውቀውን በምንም በየትኛውም ሁኔታ ማውራት ተገቢ አይደለም። በዲን ላይ ሲሆን ከባድ ነው። ከዲን ደግሞ ጉዳዮች በአላህ ላይ ሲሆን ከባድ ነው። አላህ ላይ ሲሆን ከባድ ነውና የአላህ ስሞችና ባህሪያቶች ላይ የማያውቀውን አንድ ሰው ከመናገር መቆጠብ አለበት። ታዲያ ከመጡ ከሆኑ ሲፋዎች አንዱ صفة الفرح እና ضحك ናቸው ማለት ነው። እናያለን። وقوله صلى الله عليه وسلم ነብዩ صلى الله عليه وسلم ማለታቸውም ነው ይላል። ለላሁ ይሄ ላመል ኢብቲዳእ ይባላል። አላሁ ስብሓነሁ ወተዓላ አሸዱ ፈረሐን በጣም ተደሳች ነው ቢተውበቲ ዐብዲሂ በባሪያው መመለስ ሚን አሐዲኩም ከአንዳችሁ የበለጠ ቢራሒለቲሂ መጓጓዣውን ሲያገኝ ከሚደሰተው የበለጠ። ይህ ሐዲስ እንግዲህ ዋናው የሙአሊፉ ዓላማ ሲፈተ አልፈራህ በውስጡ እንዳለ ነብዩ ሰለላሁ ዐለይሂ ወሰለም ስለ አላህ መደሰት ለላሁ አሸዱ ፈረሐን አላህ በጣም ተደሳች ነው የሚለውን ይህንን ቃል እንደተናገሩት ለማሳየት ነው እንጂ ይሄ ሐዲስ ሐሳቡ ከሆነ መቼም በሌላ ኪታቦች ላይ ለሌላ ጉዳይ ደሊል ሆኖ ሲመጣ ታውቁታላችሁና ሐዲሱ ሰፊ ነው። አልሐዲሰ ብለዋል እሳቸውም አልኢማም ኢብኑ ተይሚያ ረሂመሁላህ አልሐዲሰ ብለዋል። አልሐዲሰ ተብሎ ሲባል በተለያየ በሆኑ ሙኽተሰር በሆኑ ኪታቦች ላይ አንድ ሐዲስ ከመጣ በኋላ አልሐዲሰ ብሎ ሲል ታገኛላችሁ በተለያየ አጋጣሚ። አልሐዲሰ ማለት አክመል አልሐዲሰ ሐዲሱን አንተ ሙላው ማለት። ሙተፈቁን ዐለይሂ ቡኻሪና ሙስሊም ዘግበውታል። ወቀውሉ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም አሁንም ማለታቸው ነው የድሐኩ አላሁ አላህ ስብሓነሁ ወተዓላ ይስቃል ኢላ ረጁለይኒ ወደ ሁለት ሰዎች የቅቱሉ አሐዱሁም አልአኸር አንደኛው ሌላውን ይገልና ኪላሁማ የድኹሉ አልጀና ሁለታቸውም ኪላሁማ ሁለታቸውም የድኹሉ አልጀና ጀነት ይገባል ነው። ሙተፈቁን ዐለይሂ ቡኻሪና ሙስሊም ዘግበውታል። ከእነዚህ በቡኻሪና ሙስሊም ውስጥ ከተቀመጡ ሰሒህ ሐዲሶች ከሁለቱ የምናገኘው ምንድነው? ከመጀመሪያው ሲፈተ አልፈራህ ሊላሂ ዐዘ ወጀል ለአላህ ስብሓነሁ ወተዓላ የመደሰትን ሲፋ እናገኛለን። ከሁለተኛው ሲፈተ ضحك እናገኛለን። አላህ ይስቃል፣ ይህን እናገኛለን። ሸርሑ ላይ ምን ይላሉ? ታች አሸህ ለላሁ የሚለው አላሙ ለላሁ ሊላህ እንዳትሉት ለላሁ አላሙ ላሙ ልኢብቲዳእ አሸዱ ፈረሐን የሚለው መንሱቡን ዐለ ተምይዝ ፈረሕ የሚለው መንሱብ ዐለ ተምይዝ ነው። እሺ ተምይዝ ሁሉ መንሱብ ነው እንደሚታወቀው እንደዚህ አይነት ከመጣ ማለት ነው። ወልፈረሑ ፊ ሉገቲ ፈረሕ ማለት በቋንቋ ደረጃ السرور ወለዘቱ القلب ሱሩር ነው መደሰት፣ ወለዘቱ القلب የቀልብ መርካት መደሰት፣ ይሄ ነው ፈረሕ የሚባለው። አላሁ ዐዘ ወጀል የፍረሕ ይህንን ነው ብለን የምንለው። ለዘተ القلብ የሚለውን ወደ አላህ በዚህ አይነት አናመጣም። ሱሩር መጀመሪያ ሱሩር መደሰት፣ ፈረሕ እንደዚህ ቀልብ የሚል ስላልመጣ ማለት ነው። ንሱሶች ያልመጡበትን ነገር መጠንቀቅ በጣም አስፈላጊ ነው። በተለይ ላሲየማ ፊ ባቢ አልአስማ ወሲፋት በጣም አደገኛ ነገር ነው። እሳቸው ለማንኛውም በኻሪጅ ያለውን ፈራህ ነው ምን ያሉት እዚህ ጋር ለዘቱ ሱሩር ለዘቱ አልቀልብ ያሉት የቀልብ መርካት እያሉ ያሉት ኻሪጅ ላይ ፈራህ ሲባል ምንድነው ተብለህ ከተጠየቅ ምንድነው السرور ولذة القلب ብለን ማለት እንችላለን። أما في هذا المكان لذة القلب لا يليق بالله عز وجل. لمن؟ لأن الله سبحانه وتعالى ما وصف في آيات كتابه وما وصف رسول الله صلى الله عليه وسلم في أحاديثه أن لله قلبا ለአላህ ቀልብ አለ ብሎ የሰበተ ነገር የለምና ለዘቱል ቀልብ የሚለውን ከአላህ አንፃር እሱን ያው እንጠነቀቃለን ማለት ነው። ቢተውበቲ ዐብዲሂ የሚለው አተውበቱ ተውባ ማለት هي الإقلاع عن الذنب والرجوع إلى الطاعة። الإقلاع መነቀል ነው መውጣት፣ عن الذنب ከወንጀል፣ والرجوع መመለስ፣ إلى الطاعة ወደ ትእዛዝ መመለስ። ታበ ማለት ረጃዕ ማለት በቋንቋ ደረጃ እና ተውባ ሲባል ኢስጢላሑ ቁርአን ላይ ተውባ ሲባል የሚፈለገው ሐዲስ ውስጥ ተውባ ሲባል የሚፈለገው ዝም ብሎ መመለስ ሳይሆን الرجوع من المعصية إلى الطاعة ከማዕሲያ ወደ ጣዓ መመለስ ነው። በዚህ ነው ምን ብለው ያሉት አልኢቅላዑ ዐን ዘንብ ወሩጁዑ ኢላ ጣዓ። ይህንን في باب التوبة الإمام النووي رحمه الله رياض الصالحين መጀመሪያው ላይ ነግረዋችኋል። አራት መስፈርት አለው ተውባ እያሉ አውርተዋል። የሼኽ ኢብኑ ዑሰይሚንን ሸርሕ ያየ ሰው በብዙ ሸርሖቻቸው ላይ በየኪታቦቻቸው ማለት ይቻላል አምስት መስፈርት እንዳለው ተናግረዋል። የኢማሙ ነወዊን ሶስቱን ብቻ ይጋሩና ሁለት አዲስ ነው የሚጨምሩበት። አምስት መስፈርት አልኢኽላስ የሚል ይጨምሩበታል። ሌላው ላይ ደግሞ መጨረሻ ላይ ምን ይጨምራሉ? أن يكون في الوقت ወቅቱ ላይ መሆን አለበት፣ ከወቅቱ ኻሪጅ እንዳይሆን። ምን የሚል ሐዲስ ስለመጣ ነው? إن الله يقبل توبة أحدكم ما لم يغرغر ብሎ ሐዲስ ስለመጣ ወቅተል ገርገራ ከመጣ የለም ማለትም ስለሚያሳይ ነው። براحته የሚለው الراحلة الناقة التي تصلح أن ترحل أن ترحل በለስ أن ترحل ሊጫንባት የምትቻል تصلح أن ترحل ሊጫንባት የምትችል አይነት ግመል ምን ትባላለች? ራሂላ ትባላለች። የማይጫንበት ግመል ራሂላ አይባልም። ለዛ ነው በሐዲስ ውስጥ ወደፊት ሰው ይመጣል፣ ልክ እንደ 100 ግመል ነው የሚሆነው የሰው ሁኔታ፣ ከዛ ውስጥ አንዱንም የሚጫን የሌለው ይላል። አብዛኛው ሰው ይኖራል፣ ሙስሊም በብዛት አለ፣ ወላኪን አማና ያለው ኃላፊነት ልጥልበት የምችል ታጣለህ። ይሄንንም ስትለው ያንንም ስትለው ዑዝር በዑዝር ይሆንብሃል ማለት ነው። نعم الراحلة الناقة التي تصلح أن ترحل እንዲህ ያለችው ራሂላ ትባላለች። الحديث ያለው منصوب بفعل مقدر أكمل الحديث مقدر የሆነ فعل አለ أكمل የሚል የወደቀ በዛ ነው የተነሰበው። በሌላም ኢዕራብ ይቻላል። الحديث ብሎም ቢቆም ይቻላል። الحديث ብለህ ትቀረዋለህ አንተ الحديث طويل ይሆናል። ከዛ በኋላ خبر ትቀድርለታለህ ማለት ነው። ይሄ ያለውን ሙብተዳ ታደርገዋለህ። ግድ የለም እሱ ኢዕራብ። لأن المصنف اقتصر على الشاهد منه مصنف ይሄን ሐዲስ على الشاهد ነው የፈለጉት ሻሂዱ አለ አይደል ሊመሰክርላቸው የፈለጉት ቦታ እሱም ብቻ ነው ያመጡት። ሐዲሱ ደግሞ ረዘም ይላል። ምንድነው ሐዲሱ? ይሄ في رياض الصالحين ሰሞኑን የቀራ ነው في باب التوبة ይሄን አስቀምጠውት الله أشد فرحا بتوبة عبده من أحدكم براحلته የሚለው كان على راحلته فانفلتت منه وعليها طعامه وشرابه በእሷ ላይ ምግቡም መጠጡም ያለ ሆኖ ከሷ አመለጠችው። በኋላ فأيس منها ከሷ ተስፋ ቆረጠ። فأتى شجرة فاضطجع في ظلها አንድ ዛፍ ጋር መጥቶ እዛ ጥላ ስር ተጋደመ ሰውዬው። وقد أيس من راحلته ከመጓጓዣው ተስፋ ቆርጦ ነበር። ፈልጎ ፈልጎ በቅቶታል። فإذا هو قائمة عنده ከዛ በድንገት እሱ እሷን ተመለከታት እሱ ዘንድ ቆማ ይላል ሐዲሱ። فأخذ بخطامها وقال من شدة الفرح ልጓሟን ከያዘ በኋላ በጣም ከመደሰቱ ምን አለ? اللهم أنت عبدي وأنا ربك። اللهم ጌታዬ ሆይ أنت عبدي አንተ የኔ ባሪያ ነህ፣ وأنا ربك እኔ ደግሞ ያንተ ጌታ ነኝ ብሎ አለ። أخطأ من شدة الفرح ከመደሰት ብዛት ተሳሳተ። ነብዩ ምን ብለው ጀመሩ? ለላሁ أشد فرحا بتوبة عبده من أحدكم كان على راحلته فانفلتت منه። ስለዚህ ከዚህ ሰው የበለጠ አላህ Subhanahu Wa Ta'ala አንድ ከሱ አመልጦ የነበረ ከሱ ከትእዛዝ ወጥቶ ፈርጦ የነበረ ሰው ተመልሶ ወደ አላህ ትእዛዝ ወደ አላህ ጣዓ ሲመጣ አላህ ይወዳል ነው። ታዲያ ልክ አላህ ይወዳል ተብሎ ሲነገር አላህ ይወዳል ብቻ ሳይሆን እኛም መውደድ አለብን። ሰው ሲመለስ መደሰት በሰው ወደ ኸይር ነገር መጠጋት መደሰት ነው ያለብን እንጂ ልንከፋ አይገባም። አንዳንድ ጠበበን የሚሉ ሰዎች አሉ አይደለ? ጠበበን እንዴት አድርጌ ገፍትሬ ከመስጊድ ላባርር ሰው፣ ይሄ ትክክለኛ አካሄድ አይደለም። ይሄ ተደጋግሞ ተነስቷል እና ኸይር ነገር ሊጠበን አይገባም። በል ሰው ሲመለስ ልንደሰት ነው የሚገባ። በሰው መስተካከል ውስጣችን ሊደሰት ነው የሚገባ እንጂ ጥላቻ ሊሰማን አይገባም። አልሙሂም አላህ ስብሐነሁ ወተዓላ በጣም ይደሰታል ከዚህ ሰው የበለጠ እንዲህ በደስታ ከሰከረውና የሚለውን እስከማያውቅ ድረስ ከደረሰው ሰው የበለጠ አላህ ስብሐነሁ ወተዓላ ይደሰታል። ይሄ ሰው በዚህ ሐዲስ ውስጥ እንግዲህ ብዙ ዑለማዎቹ ደሊል ያደረጉት ነገር አለ። ሰው ከደስታ ብዛት የኩፍር ቃል የሚናገር ከደስታ ብዛት የተናገረውን ካላወቀ ዑዝር አለው እንደ አላህ ዐዘ ወጀል። ተደስቻለሁ ብሎ እያወቀ ዝም ብሎ የሌላ ኩፍር ቃል ወይም የመሳሰለውን ነገር ይናገር ማለት አይደለም። ካላወቀ አላወቀም መናገሩን ራሱ ልብ አላለም እሱ። እኛ ነን ያወቅነው ከምላሱ ላይ ማለት ነው። ይሄን ነገር ተመለሰ እንደዚህ አይባልም ብለን አለ ተመለሰልን። ቅድም በተናገረው ከፈራለን ያወቀው ነገር ስለሌለ። እንደዛው ደግሞ በቁጣ መንፈስ ተገፋፍቶም በዛ ያክል አእምሮውን ስቶ የተናገረ ሰው ካለ እንደዛ ነው የሚታየው። ከዚህ ውስጥ ነው የተቆጣ ሰው ጠላቅ ዑለማዎቹ በሕት የሚያደርጉት። ተቆጥቶ ሰውየው ባለቤቱን ቢፈታ በዚህ አይነት ነው የሚታየው። ግን ልብ በሉ፣ ተቆጥቼ ፈታሁ የሚሉን ብዙ ሰዎች ራሳቸውን እያወቁ ነው ተቆጥቼ ፈታሁ የሚሉት። ይሄ ስህተት ነው። ሲጀመር ዑዝርም አይሆንም። ራሳቸውን እያወቁ እኛ ነን ልንነግረው የሚገባው እንጂ እሱ ከተቆጣና ራሱን ከሳተ በምን አወቀ? መናገሩን በምን አወቀ? እዛ አጠገብ ቆመ እንደዚህ ብለህ ነበር ቅድም፣ ወላሂ እኔ አላውቅም እንደዚህ ማለቴን አላውቅም። የዚህ ጊዜ ምን እንላለን? አልተፈታችም እንላለን። ለምን ሰውየው በአቅል የለም፣ ዝም ብሎ አብዷል ማለት ነው። በተወሰነም ደቂቃ ቢሆን ሰውየው አብዶ ነበር። ልክ እንደ እብደት ነው የሚታየው። አማ የሚያውቅበት ራሱን የሚያውቅበት እንዲህ እንዲህ ተቆጥቼ ነው ግን ብያለሁ፣ አዎ ብለሃል፣ ተቆጥተህ ነበር፣ አዎ ጸድቋል እንለዋለን። እንደዚህ ያለ ከሆነ ማለት ነው። እና እንደዚህ ያለ አንዳንዶቹ ጋር የሚሰማ አይነት ነገር ማሰብ አለብን። ሸሪዓ ለሸሪዓ ክብር መስጠት ቦታ መስጠት ያስፈልጋል። لأن المصنف اقتصر على الشاهد منه ጨርሰናል። وهو إثبات الفرح لله سبحانه شاهد ምንድነው? فرح لله سبحانه وتعالى ማስበት ነው። سبحانه على ما يليق بجلاله በሱ በልቅናው በሚገጥም መልኩ وهو صفة كمال صفة الفرح የመደሰት صفة ማለት ነው። صفة كمال ነው፣ የሙሉነት ባህሪ ነው። لا يشبهه فرح أحد من خلقه ከፍጥረታቱ የማንም ደስታ አይመስለውም። بل هو كسائر صفاته እንደ ሌሎቹ ባህሪያቶቹ ነው። እንደ ወጅሁ እንደ የዳን እንዳሰበት ነው፣ አይናን እንዳሰበት ነው። እንደዛ ነው። كسائر صفات الله عز وجل ነው። نعم وهو فرح إحسان የኢሕሳን ደስታ ነው። وبر የመልካምነት ولطف የእዝነት لا فرح محتاج إلى توبة عبده ينتفع بها በሷ የሚጠቀምበት የሆነ አንድ ሰው ወደሱ ሲመለስ የመጠቀም እሱ ባይመለስ ኖሮ እጎዳለሁ ብሎ ሙሕታጅ ሆኖ በሱ የመጠቀም ደስታ አይደለም። በሱ የመጠቀም ደስታ አይደለም። ላ ፈራሑ ሙሕታጅን ينتفع بها. نعم فإنه سبحانه الله لا تنفعه طاعة المطيع ولا تضره معصية العاصي. የአመፀኛ አመፅ የሙጢዕ የታዛዥ ሰው ጣዓ ትእዛዝ አላህ ስብሓነሁ ወተዓላ የሚጠቅመው ነገር አይደለም። የማዕሲያው ደግሞ የሚጎዳ አይደለም። የማዕሲየቱ الዓሲ የወንጀለኛው ማዕሲያ የሚጎዳው አይደለም ነው አላህ ስብሓነሁ ወተዓላ። ቀጥሎ ምን አምጥቷል ኪታባቸው?
وقوله صلى الله عليه وسلم يضحك الله إلى رجلين الله سبحانه وتعالى ወደ ሁለት ሰዎች ይስቃል ብሎ إلى آخر الحديث إلى قال إلى آخره ማለት ነው፣ እስከ መጨረሻው ማለት ነው። ይሄ ምህጻረ ቃል ነው እኮ إلى آخره إلى آخره ማለት ነው። አለ ሙሉ አንዳንድ ኑስኻ ላይ እንግዲህ ሙሉ ሊኖር ይችላል። ሙሉ ካለም ጥሩ ነው። ምን የሚለውና
ምን
ምንም ልዩነት የለውም። አክሚል الحديث የሚለውም ያው እስከ መጨረሻው ይሄድበት ነው። ይህም ኢላ አኺሪሂ ማለት ነው። ባይሆን አገላለጹ ይለያያል፣ ማነው አንድ قد بين النبي صلى الله عليه وسلم ነብዩ صلى الله عليه وسلم ገልጸዋል። في آخر الحديث በሐዲሱ መጨረሻ سبب ذلك የዛን ሰበብ في قوله يقاتل هذا سبب ذلك የዛን ሰበብ ሲል ሐዲሱ يضحك الله إلى رجلين ብለዋል አይደል? የሚስቅበትን ሰበብ ያንን ነግረዋል። እና ይሄውና ሰበቡ በሐዲሱ ውስጥ يقاتل هذا في سبيل الله ይሄ በአላህ መንገድ ይጋደላል። ይሄ ተባለ የመጀመሪያው ሰው فيستشهد ሙስሊሙ መጀመሪያ ሙስሊሙና ካፊር እኮ ናቸው። አንደኛው ሙስሊሙ በአላህ መንገድ ጂሃድ ብሎ በወጣበት ሸሂድ ሆነ፣ በአንድ ካፊር ተገደለ። ثم يتوب الله على القاتل ከዛ በገዳይ ላይ አላህ ተውባ ይሰጠውና ተውባ ሰጥቶት ማለት ወፍቆት ማለት ነው። ተውባ ከዛ በኋላ ተቀብሎት የአላህ ተውባ ይሄ ነው። فيسلم እሱ ይሰልምና فيقاتل في سبيل الله እሱም በአላህ መንገድ ይጋደላል። فيستشهد ሸሂድ ይሆናል። እንግዲህ አላሁ ስብሓነሁ ወተዓላ ቃዲር ዐላ ኩል ሸይእ ነው። ይህንን ሰው የቅያማ ቀን አላህ ዐዘ ወጀል ያመጣዋል ማለት ነው። ከገደለው ሰውዬ ጋር ያቆመውና ሁለቱንም ምን ያደርጋቸዋል? የድኹላን الጀና ሁለቱም ጀነት ይገባሉ። የድኹሉ الጀና የሚል አለ፣ የድኹላኒ ብሎ የሚል ደግሞ ኑስኻ አለ። አንዳንድ ኑስኻ ላይ የድኹሉ የሚልም አለ፣ የድኹላኒ የሚልም አለ። የሚገጥመው ግን ኪላሁማ ስላለ በተስኒያ ስለተናገረ የድኹላኒ ብሎ ቢል ጥሩ ነው። ለዛ ነው ሼኽ ኢብኑ ዑሰይሚን ፊ ሸርሒሂ لهذا المتن ምን ብለዋል? የድኹላኒ የሚለው ኑስኻ እሱ ነው ሰሒሁ፣ ሙራዓተ ለፍዝ ወልማዕና ስላለው ማለት ነው። ግልጽ ነው። የመጀመሪያው ሰውዬ ሙስሊም ነው። قاتل وقتل ثم تاب الله على القاتل فقاتل واستشهد في سبيل الله فيدخلون الجنة معه አብረው ጀነት ይገባሉ። አላህ ከእነዚህ ሰዎች ነው የሚስቀው። وهذا من كمال إحسان الله سبحانه ይህ ከአላህ ኢሕሳን ነው። وسعة رحمته ከረሕመቱ ስፋት ነው። فإن المسلم يقاتل في سبيل الله فيقتله الكافر ሙስሊም የሆነ ሰው في سبيل الله ይጋደላል፣ ካፊር ይገለዋል። فيكرم الله المسلم بالشهادة ሙስሊሙን فيكرم الله المسلم بالشهادة ሙስሊሙን በሸሃዳ በሸሂድነት ማለት ነው። አላህ ያከብረዋል፣ ክብር ይሰጠዋል። ثم يمن الله على ذلك الكافر ከዛም በዛ ካፊር የሆነው ሰውዬ ላይ ምን ያደርግለታል ማለት ውለታ ይውልለታል አላህ القاتل ገዳይ በሆነው ላይ فيهديه ይመራዋል للإسلام ወደ እስልምና ይመራዋል። فيدخلان الجنة جميعا ሁላቸውም ጀነት ይገባሉ። وهذا أمر عجيب ይህ አስደናቂ ነገር ነው። ለዚህ ነው አላህ Subhanahu Wa Ta'ala የሚስቀው ነው። እዚህ ላይ የምትገረምበት ነገር ከሁለት አንድ ነው የሚሆነው። ወይ ያ ነገር ከነዛኢሩ ከመሰሉ ወጣ በማለቱ ነው የምትገረመው፣ ወይ ደግሞ አንተ ያላሰብከው ያልጠበቅከው በመሆኑ ነው የምትገረመው። አንተ ያላሰብከውና ያልጠበቅከው በሰውኛ አጀብ ከሁለቱ ነው የሚነሳው። ከዚህ ውጭ የሚታጀብ ካለ እሱ ራሱ ሙዕጀቡን ቢሂ የሚደንቅ ነው። እንደዚህ ያለው አጀብ የሚነሳው ከሁለት አንድ ወይ አንተ ባላሰብከው ነገር ያ ነገር እንዳላሰብከው ሆኖ ሲከሰት ያላሰብከው በመሆኑ ትገረማለህ። ወይ ደግሞ ያ ነገር አንተ ስላላሰብከው አንተ እውቀት ጎሎ ሳይሆን ከነዛኢሩ በመውጣቱ ትገረማለህ፣ እያወቅከው ራሱ። የአላህ አጀብ ሁለተኛው ነው። ከነዛኢሩ በመውጣቱ ነው እንጂ አላህ እሱ ከሚያውቀው ነገር ውጭ ሆኖበት ነገር እንደዚህ ሆነ እንዴ ብሎ የሚገረም አይደለም። ተዓላ አላህ ዐን ዛሊክ፣ ከአላህ ጋር አይሄድም። አላህ ሁሉን ነገር አዋቂ ስለሆነ ማለት ነው። ስለዚህ ሲፈተል አጀብ የመደነቅ ሲፋ ስንል ይህንን ነው የምናጸድቀው ማለት ነው። والضحك يكون من الأمور ضحك ወይም ሳቅ የሚለው المعجبة አስገራሚ ከሆኑ التي تخرج عن نظائرها ነዚር ማለት ቢጤ ማለት ነው። ከቢጤዎቻቸው ወይም ከመሰሎቻቸው ከወጡ ከሆኑ ነገሮች ነው መደነቅ የሚባለው ነገር የሚመጣው። ወሻሂዱ من الحديث ከሐዲሱ የምናገኘው ነገር ምንድነው ከተባለ إثبات الضحك لله سبحانه ለአላህ سبحانه وتعالى ضحكን ማስበት وهو صفة من صفاته الفعلية التي نثبتها له على ما يليق بجلاله በአላህ ትልቅነት በሚገጥምበት መልክ የምናጸድቀው ፊዕልይ የሆነ የአላህ ሲፋ ነው። ፊዕልይ ማለት ምን ማለት ነው? ከዚህ በፊት እንደደጋገምነው ከአላህ መሺአ ጋር የተንጠለጠለ የሆነ ሲፋ ሲሆን ፊዕልያ ይባላል። ኢዛ ሻአ ፈዐለሁ ወኢን ለም የሻእ ተረከሁ ማለት ነው። በፈለገ ጊዜ የሚሰራው የሆነ አይነት ነገር ከሆነ ሚን ሲፋቲሂ አልፊዕልያ ይባላል። ሲፈተል ከላምን በተመለከተ من صفاته الفعلية ብለናል። صفة الضحك እንደዚሁ አሁን እያልን ነው። صفة الفرح كذلك እነዚህ ሲፋዎች من صفات الفعلية ናቸው። እና የዳንን እና አይናንን እና صفة الوجهን እነዚህ من صفاته الفعلية ናቸው። لا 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 من صفاته الذاتية من صفاته الذاتية ዛቲ የሆኑ የአላህ ሲፋዎች ናቸው። በሆነ ጊዜ የሚከሰቱ ሳይሆኑ ሁሌም ለአላህ Subhanahu Wa Ta'ala غير منفك የሆኑ ናቸው። ከአላህ የማይለዩ የሆኑ ባህሪያቶች ናቸው ማለት ነው። وهو صفة من صفاته الفعلية التي نثبتها له على ما يليق بجلاله وعظمته ليس كضحك المخلوقين عند فطرتات ساق አይደለም። إثبات أن الله يعجب ويضحك الله سبحانه وتعالى ይስቃል የሚልን ማስበት ብሎ ሐዲስ መጥቷል። ይህ እንግዲህ በመሰረቱ የመጀመሪያው የእሳቸው إن الله عز وجل يضحك የሚለውን ማስበታቸውን ነው የምናየው። ከዛ በኋላ ሐዲሱን እናያለን። إن الله إثبات أن الله يعجب ويضحك አላህ سبحانه وتعالى ይገረማል፣ يضحك። እንግዲህ ቅድም صفة العجبን በተመለከተ ምን ብለን ነበር? ተዓጀብ የሚያስመሰግን አለ እና የሚያስመሰግነውን ነው لله عز وجل የምናጸድቀው። وقوله በሐዲስ ውስጥ ማለቱ ነው عجب ربنا من قنوط عباده عجب ربنا ጌታችን ተገረመ من قنوط عباده ከባሮቹ ተስፋ መቁረጥ وقرب غيره الله سبحانه وتعالى መቀየሩ ቅርብ ከመሆኑ ጋር። እቺ ዋው ዋው المعية ትባላለች። ዋው بمعنى مع የሱ መቀየሩ ቅርብ ከመሆኑ ጋር مع قرب غيره ማለት ነው። መቀየሩ ቅርብ ከመሆኑ ጋር የባሮቹን ተስፋ መቁረጥ አይቶ አላህ ተገረመ። عجب ربنا من قنوط عباده ከባሮቹ ተስፋ መቁረጥ አላህ ተገረመ። وقرب غيره መቀየሩ ቅርብ ከመሆኑ ጋር እሱ አላህ ሁሉ ነገር በእጁ ነው ያለው። መቀየሩ ቅርብ ከመሆኑ ጋር ተስፋ ሲቆርጡ ባሮቹ አይቶ ተገረመባቸው ነው የሚለው ሐዲስ።
ينظر ይመለከታል፣ إليكم ወደ እናንተ፣ أزلين ስኩን እያደረገ አንዳንድ ኑስኻ ላይ አለ። أزلين በሉት። أزلين بكسر الزاي وكسر اللام وسكون الياء وفتح النون ማለት ነው። أزلين مصدሩ أزل ነው። اسم الفاعل أزل ነው የሚባለው። أزلين ተስፋ የቆረጣችሁ ሆና ማን ነው ችግር ውስጥ የገባችሁ ሆናችሁ አላህ ያያችኋል። ቀኒጢነ ተስፋ የቆረጣችሁ ሆናችሁ ያያችኋል። ቀኒጥ ተስፋ የቆረጠ ቃኒጥ እንደማለት ነው። ቀኒጣ የቅነጡ هو ቀኒጡን ትላለህ الفاعل። ቀኒጢነ ተስፋ የቆረጣችሁ ሆናችሁ ያያችኋል። አዚሊና ምን ብለናል? ችግር ውስጥ ገብታችሁ። ቀኒጢና ተስፋ ቆርጣችሁ። ፈየظሉ የضحك ይስቃል። ባጭሩ ይስቃል እንላለን። ظل من أفعال الشروع ነው። يظل يضحك ይስቃል አላህ Subhanahu Wa Ta'ala። እዛ ውስጥ በዚህ ምክንያት አላህ እንደሚስቅ የሚያሳይ ነው ይሄ ቃል። يضحك يعلم أن فرجكم قريب፣ يعلم ያውቃልና ይሄ ታዕሊል የሆነ ጁምላ ነው። እንግዲህ ለምንድን ነው አላህ የሚስቀው? يعلم أن فرجكم قريب ከችግር መውጣታችሁ ፈረጃችሁ፣ ፈረጅ ማለት ከችግር መገላገል ቅርብ መሆኑን ያውቃል። በዚህ የተነሳ አላህ ይስቅባችኋል ይላል። ናም ሐዲሱን ሐሰን ብለውታል። ሐዲሱ እንግዲህ ሰነዱን በተመለከተ ብዙ ዑለማዎቹ ቀውል አለ፣ እዛ ሄዶ ማየት ነው። العلامة الإمام النووي رحمه الله في سلسلة الأحاديث الصحيحة حديث أسقمت أوتال، وبعض العلماء ضعفه وبعضهم حسنه كما ترى. الشيخ من أدرجوت لو زير أسقمت من حكمه حديث حسن. شيخ الإسلام እንግዲህ የሐዲስ ሙስጠላህ በለው ምን በለው ብቁ ሰው ናቸው። ስለዚህ እንግዲህ ሸይኹል ኢስላም ሐሰን ነው ብለውታል። ይሄን ሐዲስ በዛ ነው ያስቀመጡት። بعض العلماء ታችም አድርጎታል። المهم ሐዲሱ صحة አለው ተገኝቷል ማለት ثابت ነው عن رسول الله صلى الله عليه وسلم። በዚህም የተነሳ ሊጠቅሱ ችለዋል። عجب ربنا قال في المصباح التعجب يستعمل على وجهين። تعجب የሚባለው በሁለት አይነት መልክ استعمال ላይ ይውላል። ይሄ እንግዲህ የሉጋውን ነው። صاحب المصباح የሉጋ ኪታብ ነው ይሄ ምስባህ የሚባለው። أحدهما ما يحمده ما ምንድን ነው የሚለው? እስኪ ቀራ ሙከሚል። ما يحمده الفاعل ما يحمده الفاعل ከሆነ ፋዒሉ አድራጊው የሚያመሰግነው አይነት አለ። ወማዕናሁ ምን ማለት ነው ትርጉሙ? الاستحسان والإخبار عن رضاه به እንደወደደ ያንን ነገር እንደወደደ መናገር እንዳለው ተዓጁብ በሚል ይገለጻል ነው። ተዓጁብ ሁለተኛው ምን ሊያደርጉት ነው? ما يكرهه ሰውየው የሚጠላው ወማዕናሁ الإنكار والذم له። ተዓጁብ بمعنى الإنكار والذم ይመጣል እያሉ ነው። ይሄ صاحب المصباح ነው እያወሩ ያሉት በቋንቋ አንድን ነገር استحسان ለማድረግም አንድን ነገር ጥላቻህንም ለመግለጽ ሊመጣ ይችላል ይሄ ቃል ብለው ይህንን صاحب المصباح እንዳሉ ይህን አምጥተውታል። ለምን እንዳመጡት ባላቅም ሻሪሑ ለማንኛውም ካመጡት እንግዲህ እንዳመጡት ውጭ ነው ማድረግ ያለብን እኛ።
من قنوط عباده ከባሮቹ ተስፋ መቁረጥ አላህ ይገረማል። ይህንን ሳይሆን ምኑን ቢጠቅሱ ጥሩ ነበረ? ይልቁኑ ከአላህ አንፃር ይሄ መገረም የሚባለው ነገር በየትኛው መልክ እንደሚፈሰር ቢጠቅሱ ጥሩ ነበር። እሱን እንግዲህ ወደኋላ ያመጡልናል ካመጡ ማለት ነው። من قنوط عباده ከባሮቹ ተስፋ መቁረጥ። ቁኑጥ ማለት شدة اليأس من الشيء ከአንድ ነገር ተስፋ መቁረጥ ነው። شدة اليأس يأس ራሱ እኮ ምንድን ነው? ተስፋ መቁረጥ ማለት ነው። شدة اليأس ደግሞ ጭራሽ ምን ይባላል? ቁኑጥ ይባላል። نعم والمراد هنا اليأس من نزول المطر እዚህ ጋር የተፈለገው የዝናብ መቋረጥን በቃ ጭራሽ በቃ ካሁን በኋላ አይዘንብም ብሎ ተስፋ ሲቆርጡ ነው። من نزوله ከመውረዱ ማለት ነው። ወዘዋል القحط ከድርቅ መወገድ ተስፋ መቁረጣቸው ነው። እሱ ነው ምን የተባለው እዚህ ቁኑጥ የተባለው። ወቁርቢ غيره የሚለው غير بكسر الغين وفتح الياء غير ብላችሁ አንብባችሁት تغييره الحال من شدة إلى رخاء እሱ ሓልን መቀየሩ ከመከራ ወደ ድሎት መቀየሩ ቅርብ ከመሆኑ ጋር ሰዎች ተስፋ ቆርጠው ሲያዩ አላሁ ስብሓነሁ ወተዓላ ይገረማል። የንዙሩ ኢለይኩም ወደ እናንተ ይመለከታል አለ። አዚሊና አልአዝሉ ቢስኩን ዛይ አደይቁ ጥበት ምን ማለት ነው ታዲያ? አዚሊና ማለት ጥበት ውስጥ የገባችሁ ሆናችሁ። ወቀድ አዚለ الرجل يأزل أزلا صار في ضيق وجدب በድርቅ ውስጥ ገባ ለማለት በጭንቅ ውስጥ ገባ ለማለት አዚለ ይባላል። አዚለ ፊዕል ማዲው ነው። ያእዘሉ ሙዳሪዑ፣ አዝል የሚለው መስደሩ ነው። ጠቅሶላችሁ ፈየظሉ يضحك ይስቃል بما يليق بجلاله جل في علاه. هذا من صفاته الفعلية التي لا يشبهه فيها شيء من مخلوقاته ከመክሉቃቱ አንድም እሱን የሚመስለው የለም። በዚህ ባህሪ ሚስቅ የለም እያልን አይደለም። የእሱን ሳቅ የእሱን ضحك የመሰለ የለም። የእሱን ዕልም የመሰለ እንደሌለው፣ የእሱን ረሕመት የመሰለ እንደሌለው፣ የእሱን ወጅህ የመሰለ እንደሌለው إلى آخره. ففي الحديث በዚህ ሐዲስ ውስጥ إثبات صفتين من صفات الله الفعلية ሁለት ፊዕልይ የሆኑ ሲፋዎችን ማስበት እናገኝበታል። ወሁማ እነዚህ ሁለቱ ምንድናቸው? አልዓጀቡ መደነቅና ወضحኩ መሳቅ ናቸው። ወሁማ ሲፈታኒ ተሊቃኒ ቢጀላሊሂ በትልቅነቱ በክብሩ የሚገጥሙ የሆኑ ናቸው። እነዚህ ለይሰታ ከዓጀብ المخلوق وضحك المخلوق እንደ ፍጡር መደሰት እንደ ፍጡር መገረም እና መሳቅ አይደለም። ففي الحديث አሁንም በዚህ ሐዲስ أيضا በድጋሚ إثبات النظر لله سبحانه ለአላህ صفة النظر የመመልከትን ሲፋም እናሰብትበታለን። ምን ብሎ ስላለ ሐዲሱ ينظر إليكم ወደ እናንተ ይመለከታል ብሎ ስለሚል وهو من صفاته الفعلية أيضا ይህም من صفاته الفعلية ነው صفة النظر. فإنه ينظر إلى عباده ولا يخفى عليه شيء في الأرض ولا في السماء በምድርም ይሁን በሰማይ አንዳችም ነገር በሱ ላይ የሚሰተር ነገር የለም። إثبات الرجل والقدم لله سبحانه ለአላህ سبحانه وتعالى رجልና ቀደምን ማስበት ያው ነው ሁለቱም ማዕናው። እሺ وقوله صلى الله عليه وسلم ነብዩ صلى الله عليه وسلم ማለታቸው ነው ለዚህ ማስረጃ لا تزال جهنم يلقى فيها ጀሃነም በሷ ውስጥ ከመጣል አትወገድም። وهي تقول هل من مزيد ጭማሪ አለን እያለች ማለት ነው። هل من مزيد ትላለች የጀሃነም እንዲህ እንደምትል ቁርአንም መጥቷል። ይህም ሐዲስ ነው። ሁሉም ማስረጃ ነው። حتى يضع رب العزة فيها رجله رب العزة هو الله عز وجل የሱን እግሩን እስከሚያኖርባት ድረስ። ወፊ ሪዋየትን ዐለይሃ ቀደመሁ ይላል። ቀደምና ርጅል ያው ነው። ፈየንዘዊ ባዕዱሃ ኢላ ባዕድ አንዷ ወደ ሌላው ይጠቃለልና ጥቅልል ይላል ማለት ነው የጀሃነም ክፍል። ፈየቁል ፈተቁል ቀጡ ቀጡ በቃ በቃ ትላለች። ሙተፈቁን ዐለይህ። ሸርሕ ላይ ምን ይላል? ቀውሉሁ ላ ተዛሉ ጀሀነም፣ ጀሀነም እስሙ ሚን አስማኢ ናር ነው፣ ከእሳት ስሞች ውስጥ አንዱ ነው ተብሏል። ይሄ መሽሁሩ ይሄ ነው። በቀሊል ምን ያሉ አሉ? ቂለ ብሎ የሚያመጣላችሁ ደካማ ቀውል ሲሆን ብዙ ጊዜ ኪታብ ላይ ቂለ ብሎ ያመጣል። ቂለ ከማለቱ ሲጋው ራሱ ድክመት ያለበት መሆኑን መጅሁል ሲጋ ስለሆነ ድክመት እንዳለበት ያሳያልና ሱሚየት ቢዛሊከ ሊቡዕድ ቃዕሪሃ እሱን ሳይሆን እንደው ሌላ ቂለ ያለ መስሎኝ ነበረ። አልሙሂም ይሄ ስሟ ጋር የተገናኘውን በተመለከተ ነው እያወራ ያለው። ግድ የለም ቂለ ብሎ ገልጾታል። ሱሚየት ቢዛሊከ ሊቡዕድ ቃዕሪሃ ርቀቷ በጣም ሩቅ ስለሆነ፣ ቃዕር ማለት ጥልቀት ማለት ነው። የውስጥ ጥልቀት ቃዕር ይባላል። ጥልቀቷ ረዥም ስለሆነ ነው ምን የተባለችው ጀሀነም የተባለችው ተብሏል። ከጥልቀት ከርቀት ተወስዶ ነው። ወቂለ ሊዙልመቲሃ ለጨለማዋ ሲባል ነው ተብሏልም። ሚነል ጁሁማ ነው፣ ከጁሁማ ነው የተወሰደው። ወሂየ ጨለማ ነው ጁሁማ የሚባለው። ጁሁማ ማለት ጨለማ ማለት ዙልማ ማለት ከዛ ተወስዶ ጀሀነም ተባለ። ሊሽደቲ ظላሚሃ ጨለማዋ በጣም ብርቱ ስለሆነ። እንግዲህ አንድ ነገር ጨለማ የሚሆነው ወይ ጥልቅ ሲሆን ነው። ጉድጓድ አላየህም? ጥልቅ በሆነ ቁጥር ምን እየሆነ ነው የሚሄደው? ይጨለማል። ወይም ደግሞ ከጨለማዋ ሳይሆን ከምኗ ነው ጀሀነም የተባለችው ተብሏል? ከርቀቷ በጣም ሩቅ ስለሆነ ተያያዥ ነገር ነው። ሩቅ የሆነ ነገር ይጨለማል። ዩልቃ ምን አለ? ላ ተዛሉ ጀሀነሙ ዩልቃ ፊሃ እሷ ላይ ከመጣል አትወገድም። ምን ማለት ነው? ዩልቃ ፊሃ ዩጥራሑ ፊሃ አህሉሃ የእሷ ሰዎች ይጣላሉ። ወሂየ ተቁሉ ሀል ሚን መዚድ ትላለች። ተጥሉቡ ዚያደተ ሊሲዓቲሃ ሊሰዓቲሃ ሊሲዓቲሃ ሁለቱም ይቻላል። ሲዓም ሰዓም አለ አረብያው። ከስፋቷ የተነሳ ምን ትላለች እሷ? ጨምሩልኝ ነው የምትለው። አላህ እንግዲህ ዐዘ ወጀል ረሒሙን ቢዕባዲህ በባሮቹ አዛኝ ነው። ወሁወ አርሐሙ ራሒሚን እንደሱ ያለ አዛኝም የለም። ከጀነት ትርፍ ቦታ ሲኖር የኽሉቁ ሊልጀነቲ አህለን ፈዩድኺሉሁም ልጀነተ ፈድላ ሰዎችን ፈጥሮ ያለምንም ስራ ቢፈድል ረሕመቲሂ ያስገባቸዋል። ይሄ የጀነት ትርፍ ቦታ ላይ ነው። በጀሃነም አላህ እንግዲህ መጀመሪያም ይሄንን ለምን ተረፈበት ደግሞ ብለህ እዛ ሌላ ጦስ እንዳጎትት በራስህ ላይ አላህ Subhanahu Wa Ta'ala ሳያውቅ ቀርቶ አይደለም ያንን የተረፈው። ያ አላህ Subhanahu Wa Ta'ala መጀመሪያም ሁሉን ነገር አዋቂ ነው ከመሆኑ በፊት يعلم ما كان وما يكون وما لم يكن وما لم يكن لو كان كيف يكون። ስለዚህም አላህ Subhanahu Wa Ta'ala ሁሉን አዋቂ ስለሆነ ይሄ ከሱ እውቀት ተሰትሯል ብለህ የምትለው አይደለም። ላኪን አላህ ዐዘ ወጀል የሱን ረሕመት ስፋት ሊያሳየን ሊሆን ይችላል። እንግዲህ ከሕክማ አንዱ ይሄንን እንደሚያደርግ ነግሮናል። ግን ደግሞ ፈጥሮ ጀሀነም የሚወረውረው ደግሞ የለም። ይሄ የሱ ረሕመቱ ነው። አሁን ልክ ቅድም ማስገባቱ ረሕመቱ እንደሆነ አሁንም ደግሞ ፈጥሮ እሳት አለማስገባቱ አድሉን ረሕመቱን ያሳያል አላህ ዐዘ ወጀል እንጂ ፈጥሮ እኮ ማስገባት ይችላል። በሰበብ ማስገባት ይችላል። አላህ ፈጥሮት እኛን ውስጥ ያስገባ ምን ቸግሮት ባናጠፋም እኮ ለጀነት እኮ አንሆንም። እኛ ከምን አንፃር ነው ማንሆን? ሰርተን ስራችን መክፈል አይችልም። ጀነት የምንገባበት የለም። ሐታ ባናጠፋ ማለት ነው።
ለዚህ ነው ጀነት የገባው ሁሉ የሚገባው በስራው ከመሆኑ ጋር ቢፈድልላህ ወረሕመቲህ ነው። በስራው ከመሆኑ ጋር በስራው ሲባል በስራው ሰበብ ማለት ነው እንጂ በስራው ክፍያ ማለት ነው። እንደ ክፍያ ከታሰበ ስራው መክፈል አይችልም። አላህ የሰጠውን አንድ ኒዕማ መክፈል አይችልም ስራው። ስለዚህ ጀነት የገቡ ሰዎች ሁሉ የገቡት በምንድን ነው? ቢረሕመቲ ሚን አላህ ዐዘ ወጀል ወፈድል ነው። እነዚህ ለየት የሚያደርገው ፈጥሯቸው ሰበብ እንኳን ስራ ሳይኖራቸው ዝም ብሎ ያስገባቸዋል ማለት ነው። ጀሀነም ላይ አላህ እንደዛ አያደርግም። አላህ ጀሀነም هل من مزيد هل من مزيد ስትል መጨረሻ ላይ ምንድነው የሚያደርግባት? يضع عليها قدمه አላህ እግሩን ያኖርባትና بما يليق بجلاله جل وعلا ይሄንን ለአላህ ማስወት ግዴታ ነው። ይሄንን አላህ ሲያደርግባት ይላል በዚህ ሐዲስ ውስጥ فينزوي بعضها إلى بعض አንዱ ወደ ሌላው የጀሃነም ክፍል ይጠቃለላል። ትጣበባለች ጀሃነም ማለት ስፋቷን ትቀንሳለች። እዛ ውስጥ ፈተቁሉ ቀጥ ቀጥ በቃ በቃ ትላለች ነው የሚለው። አሁን እዚህ ሻሪሕ ምን ብለው ሸረሐውላችኋል? وهي تقول هل من مزيد تطلب زيادة لسعتها وقد وعدها الله أن يملأها. الله مولاة الله አላለም ብሏል እኮ በሐዲስ ውስጥ መጥቷል። احتجت الجنة والنار የሚል ሐዲስ አለ። ጀነትና እሳት ተከራከሩ። فقالت الجنة في المساكين وفي أهل الخير ምናምን አለች። እሳት ደግሞ في الجبارون والمتكبرون ብላ አለች። ከዛም አላህ عز وجل ሁለቱንም أنت رحمتي أرحم بك من أشاء وأنت عذابي أعذب بك من أشاء ብሎ አለ። وعلي أن أملأكما እናንተን ልሞላችሁ በእኔ ላይ ግድ ነው ብሏል አላህ عز وجل። እና ሁለቱንም አላህ ይሞላል። ያኛውን አሞላሉን ቅድም ተናግረናል፣ ይሄኛውንም አሞላሉን ተናግረናል እንዴት እንደሆነ አላህ عز وجل بفضله ورحمته من أهل الجنة الله ያድርገን። نعم حتى يضع رب العزة فيها رجله. نعم لما كانت النار እሳት ስለሆነች في غاية الكبر ክብር እንዳትሉት ኪበር በጣም ትልቅነት ያላት በመሆኑ ክብር ብትሉት ምንድን ነው? في غاية الكبر በኃይለኛ ኩራት ውስጥ ነው የሚሆንባችሁና في غاية الكبر በጣም በትልቅነት ትልቅ ትልቅ መሆን والسعة ስፋት እንደዚሁ ያላት በመሆኑ وقد وعده الله ملءها አላህ ሊሞላት ቃል ኪዳን ገብቷል። وكان مقتضى رحمته سبحانه ከአላህ سبحانه وتعالى ረሕመት ደግሞ የአላህ ረሕመት ምንን ያስፈርዳል? ألا يعذب أحدا بغير جرم ማንንም ያለ ወንጀሉ ያለ በደሉ፣ ጁርም ማለት ወንጀል ማለት ነው። ያለ ወንጀሉ ላይቀጣ የአላህ ረሕመት ያስፈርዳልና ሐቀቀ ወዕደሁ የሱን ቃል ኪዳኑን አረጋገጠ። ወወضع ዐለይሃ ሪጅለሁ የሱን ሪጅሉን በሷ ላይ አኖረ። አልሐቀቀም እንዴ? ወዕዱ ሐቅቋል እኮ ሞልቶታል። ፈየንዘዊ ባዕዱሃ ኢላ ባዕድ የንضሙ ባዕዱሃ ኢላ ባዕድ አንዱ አካሏ ወደ ሌላው ይሰባሰባል። ወየተላቃ ጠርፋሃ ሁለት ጎኖቿ ይጋጠማሉ፣ ጫፍና ጫፏ ይመጣል። ወላ የብቃ ፊሃ ፈድሉን ዐን አህሊሃ በጣም ጀሀነም ትጠጋጋና ጠርፋሃ ተላቃ ሲል እንደው መጥተው ይጣበቃል ለማለት አይደለም፣ ቀራረባል። ወላ የብቃ ፊሃ ፈድሉን ዐን አህሊሃ ከጀሀነም ሰዎች ከነሱ የተረፈ ቦታ አይኖርም፣ ፈድል አይኖርም። ፈተቁሉ ቀጥ ቀጥ ሐስቢ ወየክፊኒ ማለት ነው። ቀጥ ማለት ይበቃኛል ብላ ትላለች። ወሻሂዱ ምን الحديث ከሐዲሱ ሻሂዳችን ምንድን ነው? አነ ፊህ إثبات الرجل والقدم لله تعالى على الوجه اللائق به سبحانه فالله سبحانه وتعالى لائق በሆነ መልኩ ለአላህ سبحانه وتعالى እነዚህ ሁለት ሲፋዎች በአንድ ነገር ላይ ነው የሚመሩት። ርጅልም ብትል ያው ነው፣ ቀደምም ብትል ያው ነው። وهو من صفات الذات ከስፋት ዛት ውስጥ ነው የሚመደበው። ስለዚህ من صفاته الذاتية ነው የሚገባው ነው። كالوجه واليد والله تعالى أعلم። وقد غلط في تفسير هذا الحديث المعطلة معطلة ተሳስተዋል። حيث قالوا قدمه ማለት نوع من الخلق ከፍጥረታት የሆኑ አይነት ናቸው። እነሱን ነው አላህ يضع عليها እዛ ውስጥ ይከትባቸዋል እንጂ አላህ ቀደም የሚባል ነገር የለውም ነው እያሉ የሚተረጉሙ ሰዎች ተሳስተዋል። እንደገና رجله የሚለውንም ደግሞ ሪዋያ ምን ያደርጉታል? رجل ማለት جماعة من الناس የተወሰኑ የሰዎች ጀማዓዎች ናቸው። رجل ማለት መንጋ የሚባል ተፍሲር አለው። በአንበጣ ምናምን رجل ብሎ መጥቷል በሐዲስ ውስጥ ራሱ የነብዩላህ አዩብ ዓለይሂ ሰላቱ ወሰላም ገላቸውን ራቁታቸውን እየታጠቡ እያለ አላሁ ስብሓነሁ ወተዓላ የአንበጣ መንጋ የሆነን የአንበጣ አንበጣ ነው የሚመስለው የአንበጣ መንጋ የሆነን ወርቅ አፈሰሰባቸው ይላል በሐዲስ ውስጥ መጥቷል። ያንን እንግዲህ رجل جراد ይለዋል። የአንበጣ መንጋ ለማለት ምንድነው የተጠቀመው ቃል? رجل جراد ይላል። አሁን እንግዲህ እሱን ያዙና ምን አሉ? رجل ማለት እዚህ ጋር መንጋ ማለት አሉ። رجله ማለት መንጋው። ስለዚህ ለመሸሽ ነው እንግዲህ አላህ Subhanahu Wa Ta'ala ليس له رجل أو ليس له قدم ለማለት የመጣ አስተሳሰብ ነው። እንደዚህ ብለው የሚፈስሩ አሉ ነው። جماعة من الناس ብለው كما يقال رجل جراد رجل እንዳትሉት رجل جراد። ይሄ ኪታብ በነገራችን ላይ አንድ ፈትሐ ሐረካ ከስራ ምናምን የለውም እና እንደዛው እያስተካከላችሁ እኔ በምነግራችሁ መልክ ኪታባችሁ ላይ ምናልባት ከስር ፈትሕ እያደረገ ያበላሸ ሌላ ነገር ካለ እንደዛ እያስተካከላችሁ መሄድ ይኖርባችኋል። ና ሉጋውን ጠብቄ ነው እያስተካከልኩላችሁ ያለሁት ማለት ነው እንጂ ከዚህ እያነበብኩ አይደለም እየነገርኳችሁ ያለሁት። كما قال في أول الحديث يلقى فيها ብሎ እንዳለው يلقى فيها እንዳለው ምን አለ እዚህ والرد على هذا رد أن يقال إن النبي صلى الله عليه وسلم قال حتى يضع ولم يقل حتى يلقي. حتى يضع ነው ያሉት የአላህ መልእክተኛ عليه الصلاة والسلام حتى يلقي አላሉ። ወضع የሚባለው አንድ ሰው ለራሱ ለሪጅሉ ቢሆን ነው እንጂ ወضع የሚባለው እንዴት ይባላል? ወضع ለዛኛው መንጋን አንስቶ ጨመረ ለማለት ከሆነ ምን ነበረ የሚባለው? አልቃ ነበረ የሚባለው። ልክ መጀመሪያ ላይ ሰዎቹን አስገባቸው ለማለት ምንድን ነው ያለው? ላ ተዛሉ ጀሀነም ዩልቃ ፊሃ፣ እሷ ውስጥ ሰዎች ከመጣል አትወገድም ነው ያለው። ስለዚህ እዚህም ላይ ምን ባለ ነበረ? እሱ ቢፈለግ ወضع ሳይሆን አልቃ ነበረ የሚባለው። ይሄ አንዱ መልስ ነው። وأيضا القدم لا يصح تفسيره بالقوم። ሌላው ደግሞ ቀደም የሚባል በቀውም ተፈስሮ ጭራሽ ተሰምቶ አይታወቅም። ላ ሐቂቀተን ወላ መጃዘን አልተፈሰረም። እናንተ ያመጣችሁት አዲስ ቋንቋ ካልሆነ በስተቀር አረብያ ውስጥ የለም ብለን እንሞግታቸዋለን ነው እነዚህን ሰዎች። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. ነገ ቅራት አለን።